አሸባሪውና ወራሪው የህወሓት ቡድን ወረራ በፈጸመባቸው የአማራ ክልል የተለያዩ አካባቢዎች ንጹሐንን በጭካኔ ከመግደል፣ ከማሰቃየትና ሴቶችን በአሰቃቂ ሁኔታ ከመድፈር በተጨማሪ በርካታ የመንግስትና የግል ተቋማት ንብረቶችን ዘርፏል። መዝረፍ ያልቻለውን ደግሞ አውድሟል። ወራሪው ቡድን ያሰማራቸው ታጣቂዎች ከግለሰብ ቤት በኃይል በመግባት ከዘረፉት ንብረት ውጪ መዝረፍ ያልቻሉትን የቁም ከብት ጨምሮ ሌሎችን ንብረቶች እንዲወድሙ አድርገዋል። ወራሪው ቡድን በደቡብ ጎንደር ዞን በቆየባቸው ጊዜያት በነፋስ መውጫ ከተማና አካባቢው የፈጸመውን ወንጀል የአካባቢው ነዋሪዎች እንደሚከተሉ ይገልጹታል።
ወጥቼ ሐሙስ እንደተዘጉ ጥሌያቸው ወርኩ ሸሸው። ቅዳሜ ማልዳ በመጣ ለአንደኛው ተቆላልፈው ጭቃ ሆነው አገኘኋቸው። አራት በግ አራት ከብት።
ያለ የሌለውን ንብረት የሌላቸውን ሁሉ አምጡ እያሉ ከለማኝ ሁሉ 20 ብር ራሱ እየተቀበሉ በሙሉ ዘርፈው ዘርፈው ራሱ መጨረሻ ላይ አጥፍተናት ይችን ከተማዋን አማራን በሙሉ አጥፍተን ልንመለስ ነው፣ ለብቀላ ነው እንጂ ለሌላ ነገር አልመጣንም። መንግስት ለመሆንም ወይም ደግሞ አስተዳደር ለመመስረትም አይደለም የመጣ ነው። አድምተን አቁስለን ዘርፈን ገለን ለመሄድ ነው።
ይህ መብራቱን ሁሉ በጥይት፣ ቤቱን ሁሉ በጥይት፣ አንድ ፎቅ የለም ረግፏል። አንድ ኮንቲነር የለም ረግፏል። ነጋዴው ገንዘብ ተበድሮ ነው ካበቁትና ከባንክ ተበድሮ በጥይት እንትኑ ኮንቲነሩን እየከፈቱ ዘረፉ።
አሸባሪ ቡድኑ ከግለሰብ ንብረት ዘረፋና ውድመት ባሻገር መንግስታዊ በሆኑ ተቋማት ላይ ከባድ ዘረፋና የንብረት ውድመት አድርሷል። ትምህርት ቤቶች፣ የጤና፣ መስኖ፣ መንገድና ሌሎች አገልግሎት ሰጪ ተቋማት የጥፋት ዓላማውን አንግቦ በሚንቀሳቀሰው ወራሪው ቡድን ሙሉ ለሙሉ በሚባል ደረጃ ወድመዋል። የሽብር ቡድኑ በተለይ በጤና ተቋማት ላይ ያደረሰው የዘረፋና የንብረት ውድመት ቀላል የማይባል ማህበራዊ ቀውስ እንዲፈጠር አድርጓል። በመቄትና ንፋስ መውጫ ሆስፒታሎች ያደረሰው ጥፋት ብቻ ዋነኛ ማሳያ ነው።
ምንም አይነት አገልግሎት እየሰጠን አይደለም ማለት ነው። የስኳር ታማሚዎች፣ የደም ግፊት ታማሚዎች፣ የአስም ታማሚዎች በየቤታችን እያንኳኩ ነው አገልግሎቱን ስጡን እያሉ ያሉትና እኛ ደግሞ አሁን ባለንበት ሁኔታ እሱን ለማድረግ ከፍተኛ የሆነ ውድመት ስለደረሰበት ማድረግ እየቻልን አይደለም።
ማህበረሰቡ የሕክምና አገልግሎት እያገኘ አይደለምና ይሄን እያገኘ ባለመሆኑ ከፍተኛ የሆነ ኪሳራ፣ የሰብአዊ ኪሳራ እየገጠመን ነው ያለው እንደ ወረዳ ማለት ነው። በርካታ ወላዶች በቤታቸው እየወለዱ በደም መፍሰስ እየሞቱ ነው ያሉት። ጨቅላ ህጻናቶች እየሞቱ ነው። የድንገተኛ ሕክምና ችግር የገጠማቸው ሰዎች በቀላሉ ታክሞ መዳን የሚችሉትን ወገኖቻችን እያጣና ያለ ነው።
በአጠቃላይ ወራሪውና አሸባሪው ቡድን በጥላቻና ቂም ሰክሮ ለጥፋት ጀሌዎቹን አደራጅቶ በኃይል ወረራ በፈጸመባቸው የተለያዩ የአማራ አካባቢዎች የደረሰውና አሁንም እየደረሰ ያለው ማህበራዊና ኢኮኖሚያዊ ቀውስ ተባብሶ ቀጥሏል። የአማራ ክልል ፕላንና ልማት ቢሮ እንዳወጣው መረጃ ከሆነ የአሸባሪ ቡድን ወረራ በፈጸመባቸው የአማራ አካባቢዎች 279.5 ቢሊዮን ብር የሚገመት ሀብት ወድሟል። በተጨማሪም 6 ሚሊዮን ሕዝብ ለችግር እንዲጋለጥ ያደረገ ሲሆን 1 ሚሊዮን ሕዝብ ደግሞ ቀየውን ለቆ እንዲፈናቀል ምክንያት ሆኗል። የሽብር ቡድኑ ልክ እንደ አማራ ክልል ሁሉ ወረራ በፈጸመባቸው የአፋር ክልል የተለያዩ አካባቢዎችም በርካታ የግልና የመንግስት ተቋማት ላይ ጉዳት አድርሷል። በዜጎች ላይም የሰብአዊ የጭካኔ ተግባራትን ፈጽመዋል።